Nested if አረፍተ ነገሮች። በአንድ if አረፍተ ነገር አካል ውስጥ ሌላ የ if አረፍተ ነገር የሚኖረን ከሆነ አረፍተ ነገሩን nested if አረፍተ ነገር ብለን እንጠራዋለን። የ nested if አረፍተ ነገሮች አወቃቀር እንደሚከተለው ነው። በቀጣይ የተለያዩ ስለ nested if አረፍተ ነገሮች የሚያስረዱ ፕሮግራም ምሳሌዎችን እናያለን።
እሺ፣ ይህ ፕሮግራም በክፍል 16 ያየነው ፕሮግራም ነው። ሁለት ቁጥሮችን እና አንድ ኦፕሬተር ከተቀበለ በኋላ በገባው ኦፕሬተር መሰረት ቁጥሮቹ ላይ ኦፕሬሽን ይሰራልናል ማለት ነው። ስለዚህ ያው plus ከሆነ ያስገባነው ሁለቱን ቁጥሮች ይደምራል፣ minus ከሆነ አንዱን ቁጥር ከሌላ ቁጥር ይቀንሳል፣ multiplication ከሆነ ያባዛቸዋል፣ ማካፈል ከሆነ ያካፍላቸዋል ማለት ነው። እስቲ የተወሰነ ፕሮግራማችንን modify እናድርገው። የመጀመሪያው ስራችን የሚሆነው ምንድን ነው? ከነዚህ ኦፕሬተሮች ውስጥ ውጭ ከ plus፣ ከ minus፣ ከ multiplication or ከ division ውጭ የሚያስገባ ከሆነ ኦፕሬተር አንድ modification እንስራ። Else cout in invalid operator። ስለዚህ ይህችን display ያድርግልን። እሺ፣ አሁን run አድርገን test ማድረግ እንችላለን። ለምሳሌ 23.5 አስገባን፣ 44 enter። Operator ለምሳሌ የሌለ ኦፕሬተር አስገባን። ይሄን እንውሰድ at ን። ስለዚህ ምንድነው display የሚያደርግልን ማለት ነው? Invalid operator ነው። እሺ፣ አሁን በቀጣይ የምናየው ምንድነው? Modification nested if statement ን ይጠቀማል ወይም ደግሞ በ if ውስጥ ያለ ሌላ if statement እንደማለት ነው። እዚህ ጋር division ላይ ስንመጣ፣ እሺ፣ ይሄን በ bracket ውስጥ እናድርገው፣ ሌላ statement ልንጽፍ ስለሆነ ማለት ነው። እሺ፣ አንድን ቁጥር ለሆነ ቁጥር ስናካፍል ተካፋዩ ወይም ደግሞ denominator ኡ ዜሮ መሆን የለበትም። ይሄ ህግ ነው። እቺ n2 value n1 ለ n2 ስናካፍል n2 value ዜሮ መሆን የለበትም። ስለዚህ ማካፈል ከመስራታችን በፊት አንድ ሌላ condition መጻፍ ይኖርብናል ማለት ነው። ስለዚህ ምንድነው የምናደርገው? If n2 is equals to 0። ስለዚህ n2 ዜሮ ነው ማለት ምን መሆን አለበት? Cout display ማድረግ ያለበት division by zero የሚል message display ያድርግልን። Division by zero። ይህ ካልሆነ ግን else ምን ይሰራል ማለት ነው? Cout n1 divided by n2 ይሰራል ማለት ነው። ስለዚህ እዚህ ጋር እንደምናየው ይሄ እዚህ ጋር የተጠቀምነው statement nested if ነው። በ if በአንድ if statement body ውስጥ ሌላ if statement የሚኖረን ከሆነ nested if statement እንለዋለን ማለት ነው። እስቲ አሁን run አድርገን እንሞክረው። እሺ፣ በቅድሚያ 23.5 በማን እናካፍለው? በዜሮ። Enter operator division by zero የሚለውን ይሰጠናል ማለት ነው። ስለዚህ አንድ የ nested if ጥቅምን አይተናል።
እሺ፣ ሁለት ቁጥሮችን አወዳድሮ ትልቁን ቁጥር የሚያሳይ ፕሮግራም እንጽፋለን። ሁለት variable declare እናርግ። Int a is equals to initialize እናርገው 45፣ int b is equals to 37፣ int large አንድ ሌላ variable declare እናርግ large። ስለዚህ አሁን መጀመሪያ የምንሰራው condition ምን ይሆናል? If a greater than b። ስለዚህ ይሄ condition true ነው ማለት largest number ኡ ማን ነው ማለት ነው? Cout ወይም እዚህ ጋር large is equals to ምን ይሆናል?
A greater than B true ከሆነ A ይሆናል ማለት ነው። Else large ምን ይሆናል? Is equals to B ይሆናል ማለት ነው። A greater than B false ከሆነ large ምን ይሆናል ማለት ነው? B ይሆናል። A greater than B true ከሆነ large ማን የ A ን value ይይዝልናል ማለት ነው። እስቲ አሁን እዚህ ጋር መጨረሻ ላይ cout statement እንጻፍ። Cout large በ double quotation largest value is ወይም ደግሞ largest number is። ስለዚህ ምን ያደርግልን? Display የሚያደርገው large ን display ያደርግልናል ማለት ነው። እስቲ ይህን run አድርገን እንየው output ኡ። ስለዚህ largest number is 45 ይለናል። እሺ እችን እንቀይራት፣ 10 እናድርገው። እሺ 10 እንደምናየው largest number is 37 ይለናል ማለት ነው። እስቲ አሁን ፕሮግራማችንን modify እናድርገው። ሶስት number ኦች ቢኖሩንና ከሶስቱ largest number ኡን ማወቅ ብንፈልግ int c ምንድን ነው የምናደርገው? 67 እናድርገው። ስለዚህ አሁን ሶስት number ኦች አሉን። የመጀመሪያው condition የሚሆነው A ን ከ B ጋር እናወዳድራለን። A ን ከ B ጋር ስናወዳደር A greater than B true ከሆነ ቀጣይ ምን እናደርጋለን? A ን ደግሞ ከ C ጋር እናወዳድራለን ማለት ነው። ስለዚህ አሁን if A greater than B true ከሆነ ሌላ if statement መጻፍ ያስፈልገናል። ይህን በ double በእንትን ውስጥ እናድርገው፣ በ bracket ውስጥ። ስለዚህ ሁለተኛ condition መኖር አለበት። If A greater than B true ነው ካል ደግሞ A greater than C ን check እናደርጋለን ማለት ነው። አሁን ይሄ condition true ከሆነ a greater than B true ነው። A greater than C ም true ነው። ስለዚህ large ኡ ማን ነው ማለት ነው? A ነው። A greater than B true ነው። A greater than C false ከሆነ largest number ኡ ማን ይሆናል ማለት ነው? Else large ኡ ማን ይሆናል ማለት ነው? Large is equals to C ይሆናል። ስለዚህ አንድ condition ጨረስን። ለምሳሌ A greater than B true ሆነ፣ A greater than C false ነው። A ከ B ይበልጣል ግን ከ C አይበልጥም። ስለዚህ largest number ኡ ማን ነው ማለት ነው? C ነው። A greater than B true ቢሆንና A greater than C true ቢሆን A ከ B ም ይበልጣል ከ C ም ይበልጣል። ስለዚህ largest number ኡ ማን ነው? A ይሆናል ማለት ነው። ሌላው if A greater than B፣ A greater than B true አይደለም። ይሄ ማለት ትልቁ ከ A የሚበልጠው ማን ነው? B ነው። Else ጋር እንመጣለን ማለት ነው። Else ላይ ምን check ማድረግ አለብን? ትልቁ B ነው። B ን ከ C ጋር ማወዳደር አለብን። If እዚህ ጋር bracket እንከፍታለን። If B ን ከ C ጋር እናወዳድረዋለን። B greater than C፣ ስለዚህ largest ኡ ማን ይሆናል? B ይሆናል። Else ስለዚህ አሁን A greater than B false ሆነ። ስለዚህ ትልቁ B ነው። B greater than C false ከሆነ ትልቁ ማን ነው ማለት ነው? C ነው። ስለዚህ else large is equals to C ይሆናል ማለት ነው። እስቲ አሁን run አድርገን እንሞክረው ፕሮግራማችንን። Largest number is 67 ይለናል ማለት ነው። ስለዚህ አሁን እንደምናየው largest number ኡ 67 ነው። እስቲ እዚህ ጋር 100 ላድርግ። Largest number is 100። ስለዚህ እንደምናየው nested if statement ን ተጠቅመን ይሄን ፕሮግራም ሰርተናል ማለት ነው።
አዳዲስ ቪዲዮዎች ሲለቀቁ የማሳወቂያ መልእክት እንዲደርሳችሁ
በቅድሚያ ከታች ያለውን subscribe የሚለውን button ከተጫናችሁ በኋላ የደውል ምልክቷን ተጫኑ። እናመሰግናለን።